ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ እንኳን በሰላም መጣችሁ። እኔ ዶክተር አብርሃም ካሳሁን እባላለሁ። ለቻናል አዲስ ለሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። በዛሬ ቆይታችን እንግዲህ ይዤላችሁ የቀረብኩት ብዙ ጊዜ ከምንጠይቃቸው ጥያቄዎች መካከል ስለሆነው ስለ አንዱ አባላዘር በሽታ አይነት ነው። ያም እንግዲህ ስለ chlamydia ስለሚባለው በሽታ ይሆናል። ስለ እሱ በሽታ እንግዲህ ምንነት፣ ምልክቶቹን እና ምን አይነት መፍትሄዎች እንዳሏቸው በደንብ እንመለከታለን። እስከ ፍጻሜ ድረስ አብራችሁን ቆዩ። ስለ chlamydia ስናነሳ እንግዲህ chlamydia የሚባለው Chlamydia trachomatis በሚባል ባክቴሪያ ምክንያት የሚመጣ በሽታ ነው። የአባላዘር በሽታ። ያም ማለት እንግዲህ በግብረ ስጋ ግንኙነት ከወንድ ወደ ሴት፣ ከሴት ወደ ወንድ ይተላለፋል ማለት ነው። ይህ ባክቴሪያ እንግዲህ የሚተላለፈው አንደኛ በወሲብ አማካኝነት ነው። ጥንቃቄ በጎደለው ወሲብ አማካኝነት፣ ያም ማለት ኮንዶም የማይጠቀሙ ከሆነ ከአንድ ሰው ወደ አንድ ሰው የመተላለፍ እድሉ በጣም ከፍተኛ ይሆናል ማለት ነው። ሌላኛው ደግሞ እነዚህ ከብልት ውስጥ የሚወጡ ፈሳሾች ጋር ንክኪ ካለ ወይም ግንኙነት ከተደረገ የዚህ ባክቴሪያ ከአንድ ሰው ወደ አንድ ሰው ሊተላለፍ ይችላል ማለት ነው። ያም እንግዲህ በግብረ ስጋ ግንኙነት ጊዜ ከብልት የሚወጣ ፈሳሽ ጋር ግንኙነት ካለ፣ እንደገናም ደግሞ ግብረ ስጋ ግንኙነት ሳይደረግ ከብልት የሚወጣ ፈሳሽ ጋር ግንኙነት ከተደረገ፣ ለምሳሌ አሁን አንዳንድ ጨቅላ ህጻናት በሚወለዱበት ጊዜ እናቶቻቸው የክላሚዲያ በሽታ ያለባቸው ከሆነ እና በብልቶቻቸው የሚወጣ ፈሳሽ ካለ፣ እንግዲህ ልጆቹ ልክ እየተወለዱ በሚወጡበት ጊዜ ከአይናቸው ጋር ንክኪ ካለ እዚህ ምስል ላይ እንደምታዩት Chlamydia trachoma ሊያመጣ ይችላል ማለት ነው። እነዚህ ህጻናት ላይ or conjunctivitis ሊያመጣ ይችላል። ይህም እንግዲህ አይኖቻቸው discharge ይኖረዋል ወይም ፈሳሽ ይኖረዋል። እንደገና ደግሞ አይኖቻቸው ውስጥ ያሉ ሴሎች ይበግናሉ ማለት ነው። በዚህ የተነሳ እስከ አይነ ስውርነት ሊያደርግ የሚችል በሽታ ነው ማለት ነው። ስለዚህ በእንደዚህ ሁኔታ ሊተላለፍ ይችላል ማለት ነው የ chlamydia በሽታ። ሌላው እንግዲህ አጋላጭ ምክንያቶቹ ናቸው። እነዚህ አጋላጭ ምክንያቶቹ ቅድም እንዳልነው በግብረ ስጋ ግንኙነት ነው አንደኛ የሚተላለፍበት ምክንያት ማለት ነው። ነገር ግን ከ25 ዓመት በፊት ያሉ ሰዎች አንድ የግብረ ስጋ ግንኙነት ካደረጉ ለ chlamydia የመያዝ እድላቸው በጣም ከፍተኛ ይሆናል ማለት ነው። እንደገናም ደግሞ አንዴ በ Chlamydia trachomatis ተይዘው ታክመው ከዳኑ በኋላ ድጋሚ የመያዝ እድላቸው በጣም ከፍተኛ ነው ማለት ነው፣ በደንብ ጥንቃቄ ካላደረጉ ማለት ነው። ሌላኛው እንግዲህ ኮንዶምን በትክክል አለመጠቀም ወይም ኮንዶምን ጭራሽ አለመጠቀም እንግዲህ ለትራኮማ ለ chlamydia የመጋለጥ እድላቸውን፣ ለ Chlamydia trachomatis የመጋለጥ እድላቸውን ይጨምራል ማለት ነው። ሌላኛው እንግዲህ በቅርብ 3 ወራት ውስጥ አዲስ የ sexual partner ወይም አዲስ የወሲብ አጋር ከያዙ፣ እንደገናም ደግሞ ከአንድ በላይ፣ ያንን ብዙ እንለዋለን። እንግዲህ ብዙ የወሲብ አጋሮች የያዙ ከሆነ within the past 3 months ወይም ባለፉት 3 ወራት ውስጥ እነዚህ ከአንድ በላይ የ sexual partner ወይም የወሲብ አጋሮች ካሏቸው ለ chlamydia የመጋለጥ እድላቸው በጣም ከፍተኛ ይሆናል ማለት ነው። እንደገናም ደግሞ በአንድ ወሲብ partner አለ እንትን አለ ማለት አለመቆጠብ እና just ብዙ sexual partner ኦች የሚኖሯቸው ከሆነ ለ Chlamydia trachomatis የተጋለጡ ይሆናል ማለት ነው። እንግዲህ ምን አይነት ምልክቶች ያሳያሉ የሚለውን ስናይ እንግዲህ ብዙ ጊዜ አንዳንድ ሰዎች ጭራሽ ምልክቶቻቸው ላይታያቸው ይችላል። እነዚህ የ chlamydia የአባላዘር በሽታ ምልክቶችን ላያሳዩ ይችላል። ግን የአባላዘር በሽታ ሊታይ የሚችለው እነዚህ ጥንቃቄ የጎደለው sexual ግንኙነት ወይም የግብረ ስጋ ግንኙነት ከተፈጸመ በኋላ ከ2 እስከ 14 ቀናት ባሉት ጊዜያት ውስጥ ለ chlamydia ምልክቶቹን ያሳያል ማለት ነው። በመጀመሪያ ደረጃ እነዚህ በሽንት ጊዜ የማቃጠል ስሜት ይሰማቸዋል፣ ወንዶችም ሴቶችም ማለት ነው። ወንዶች ደግሞ የዘር ፍሬያቸው ላይ ህመም ሊሰማቸው ይችላል። ሌላ ደግሞ በወሲብ ጊዜ ህመም የሚሰማቸው ሴቶች specially በወሲብ ጊዜ ህመም ሊሰማቸው ይችላል ማለት ነው። ሌላኛው እንግዲህ ከፊንጢጣ ጋር ግንኙነት ያለ የፊንጢጣ አካባቢ ህመም ሊሆን ይችላል። በፊንጢጣ አካባቢ ደም መፍሰስ ሊሆን ይችላል። እንደገና ደግሞ ከብልት የሚወጣ ፈሳሽ ሁለቱም ወንድም ሴትም እንደዚህ አይነት ምልክቶችን ሊያሳዩ ወይም በራሳቸው ላይ ሊያዩ ይችላሉ ማለት ነው። አንድ ጊዜ በጥንቃቄ የጎደለው sexual ግንኙነት ካደረጉ ከ2 እስከ 14 ቀናት ባሉት ውስጥ እንደዚህ አይነት ምልክቶችን ሊያሳዩ ይችላሉ። ምንም ምልክት ሳያሳዩ ለብዙ ጊዜ ሊቆዩ ይችላሉ ሳይታከም። ከዛ በኋላ እንግዲህ መዘዙ በጣም ከፍተኛ የሆነ ጉዳትን ያደርሳል ማለት ነው። ምን አይነት ጉዳቶች ወይም ምን አይነት መዘዞች አሉት ብለን ስናነሳ እንግዲህ chlamydia በወቅቱ detect ተደርጎ በወቅቱ ታውቆ ሕክምና ካልተደረገለት ብዙ ብዙ ደስ የማይሉ ጉዳቶችን ሊያደርስ ይችላል ማለት ነው። አንደኛ እንግዲህ infertility ወይም መሀንነት ነው። Specially እንግዲህ በሴቶች ላይ የሴቶች የመራቢያ አካላቶቻቸውን ስለሚያጠቃ ብዙ ጊዜ ለ infertility ወይም ለመሀንነት የተጋለጡ ይሆናሉ ማለት ነው። እንደገና ደግሞ ectopic pregnancy የምንለው ወይም ከማህፀን ውጪ ላለ እርግዝና ሁላ ሊያጋልጥ ይችላል። ሌላኛው ደግሞ ጊዜውን ያልጠበቀ መውለድ ወይም ወሊድ ሊከሰት ይችላል። ያ ማለት ልጁ premature ሆኖ ሊወለድ ይችላል ማለት ነው። ጊዜውን ጠብቆ ሳይጨርስ በማህፀን ውስጥ ሊወለድ ይችላል ማለት ነው። ሌላኛው ደግሞ እነዚህ ነፍሰ ጡር ሴቶች ላይ እንግዲህ chlamydia ከተከሰተ ህፃኑ ሲወለድ፣ ህፃኑ በሚወለድበት ጊዜ እንደዚህ እንደ አይን የአይናቸውን ኢንፌክሽን ሊከሰት ይችላል። እነዚህ conjunctivitis ወይም ትራኮማ የቅድም ምስል ላይ እዚህ ላይ እንዳሳያችሁ ማለት ነው። የአይናቸው conjunctivitis ወይም እነዚህ discharge ኦች፣ እነዚህ የሚወጡ ፈሳሾች ወይም የአይኖቻቸውን ኢንፌክሽን ወይም ሊበግኑ ይችላሉ ማለት ነው። እና ይህም እንግዲህ የሚቀጥል ከሆነ ለአይነ ስውርነት ሊያጋልጣቸው ይችላል ማለት ነው፣ እነዚህ ካልታከመ በጊዜ። ሌላኛው እንግዲህ የእነዚህ ጨቅላ ህጻናት ላይ እነዚህ በ vagina delivery የተደረጉ ወይም በሴቶች በውጭ ጠረጴዛ ወጥተው የተወለዱ ልጆች የሳምባ ምች ሁላ ሊከሰትባቸው ይችላል ማለት ነው። ስለዚህ እንደዚህ አይነት ጉዳቶችን ሊያስከትል ይችላል የ chlamydia በሽታ ወይም የ chlamydia የአባላዘር በሽታ ማለት ነው። ምን አይነት መከላከያ መንገዶችን መጠቀም እንችላለን የሚለውን ስናይ እንግዲህ አንደኛና ዋነኛው የመ ህጎችን ማክበር ነው፣ ወይም በእንግሊዝኛው ABC rules የምንለው ማለት ነው። እንግዲህ የአንደኛው የመ ህግ መታቀብ ነው። ከወሲብ ጭራሽ መራቅ ወይም የግብረ ስጋ ግንኙነት አለማድረግ፣ specially ከ25 ዓመት በታች ያሉ ሰዎች የግብረ ስጋ ግንኙነት ባያደርጉ ይመከራል። ያም ማለት እንግዲህ ለ chlamydia የመጋለጥ እድላቸውን ይቀንሳሉ ማለት ነው። ሌላኛው ደግሞ መቆጠብ ነው። አንድ sexual partner ካላቸው፣ አንድ የወሲብ አጋር ካላቸው በአንድ ብቻ መገታት ወይም መቆጠብ ያስፈልጋል ማለት ነው። ብዙ sexual partner በሆኑ ቁጥር ከእያንዳንዱ እንግዲህ ብዙ አይነት በ sexually transmitted የሚሆኑ በሽታዎች HIV ኤድስን ጨምሮ፣ የጉበት ቫይረስን ወይም ሄፓታይተስን ጨምሮ፣ እንደገና ደግሞ HPV የምንለው አለ፣ human papilloma virus የማህፀን ካንሰርን የሚያመጣ፣ እሱን ጨምሮ ሊተላለፍ ይችላል ማለት ነው። ስለዚህ በጣም ጥንቃቄ መደረግ አለበት በወሲብ ጊዜ። ስለ ወሲብ ህይወት የምታስቡ ከሆነ በጣም ጥንቃቄ በተሞላው መደረግ አለበት፣ መሆን አለበት ማለት ነው። ስለዚህ በአንድ sexual partner ኦች መቆጠብ አለባቸው። ሌላ ደግሞ መጠቀም ያለባቸው ኮንዶምን መጠቀም ነው። ኮንዶምን እንግዲህ በአግባቡ መጠቀም አለባቸው በግብረ ስጋ ግንኙነት በሚያደርጉበት ጊዜ ማለት ነው። እንዲሁም እንግዲህ ለአባላዘር በሽታ እንግዲህ በየጊዜው መመርመር አለባቸው። ያው sexually active የሆኑ ሰዎች በየጊዜው ለአባላዘር በሽታ መመርመር አለባቸው። ቢያንስ ቢያንስ በየ3 ወሩ እየሄዱ ስሜት ባይሰማቸው እንኳን ለአባላዘር በሽታ ቢመረመሩ መልካም ነው ማለት ነው። እነዚህን እያደረግን መከላከል እንችላለን የአባላዘር በሽታ in general። በእኛ ደግሞ አሁን ስናወራ ደግሞ ስለ chlamydia ን መከላከል እንችላለን ማለት ነው። ሌላኛው ደግሞ ምን አይነት ሕክምናዎችን እናደርግለታለን የሚለው ነው። አንድ ነገር ልታውቁት የሚገባ ማለት ነው። አሁን currently just ለ chlamydia ብቻ ተብሎ የሚሰጥ መድኃኒት የለም። ምንድነው የምናደርገው? Syndromic የሆነ approach ነው የሚኖረን። ያ ማለት ለምሳሌ ተመሳሳይ የሆነ ስሜቶች ወይም ተመሳሳይ የሆነ ምልክቶችን የሚያሳዩ በሽታዎችን አንድ ላይ አድርገን እንደ አንድ ሁሉንም ማከም ማለት ነው። ለምሳሌ በብልት በኩል ፈሳሽ የሚያስወጡ በሽታዎችን አንድ ላይ እንሰበስብና ያም እንግዲህ chlamydia ን አንድ ላይ ያጠቃልላል። እሱን በአንድነት እናክማለን ማለት ነው። ግን chlamydia ሆኖ ከተገኘና በሽታው chlamydia ከተገኘ ሁለት አይነት መድኃኒቶችን እንጠቀማለን ማለት ነው። Doxycycline እና azithromycin እንጠቀማለን ለ7 ቀናት doxycycline፣ azithromycin ለ3 ቀናት። በ syndromic approach ሲሆን ግን አንድ ጊዜ ብቻ ልንሰጠው እንችላለን azithromycin ን ማለት ነው። እንግዲህ እነዚህን መድኃኒቶችን እንሰጣለን ማለት ነው። Chlamydia ከሆነ ግን እንደ syndromic approach ስለሆነ ወይም የተለያዩ ተመሳሳይ ምልክት የሚያሳዩ በሽታዎች አንድ ላይ ጥርቅም አንድ ላይ የምናክም ከሆነ ceftriaxone እንሰጣቸዋለን፣ metronidazole ወይ doxycycline ወይ azithromycin ከሁለት አንዱ እንሰጣቸዋለን። Metronidazole ን ከጠቀስኩ ሌላም እንግዲህ የብልት እንግዲህ ፈንገስ አለ ከተባለ clotrimazole የሚባል በብልት ውስጥ በሴቶች ውስጥ ማለት ነው፣ በሴቶች ብልት ውስጥ የሚከተት አንድ የእንትን አለ ማለት ነው፣ የፈንገስ መድኃኒት አለ። እሱንም እንሰጣቸዋለን ማለት ነው። ስለዚህ እንደዚህ እያደረግን ሕክምናውን ልናክም እንችላለን። ግን chlamydia ማወቅ ያለባችሁ ነገር በቀላሉ ሊታከምና ሊዳን የሚችል በሽታ ነው። ስለዚህ አንዴ ከተያዙ የወሲብ አጋሮንም አንድ ላይ ማሳከም አለቦት፣ እርሶ ብቻ ስላልሆኑ ማለት ነው። እንደገና ደግሞ የወሲብ አጋሩ ተመርምሮ መታከም አለባቸው ማለት ነው። ስለዚህ የወሲብ አጋሩ ሳይታከም እናንተ ብቻ ታክማችሁ ድጋሚ የመያዝ እድላችሁ በጣም ከፍተኛ ነው ማለት ነው። ስለዚህ ሁለታችሁ መታከም አለባችሁ። ካልሆነ ችግር ያመጣል። እየተደጋገመ እየተደጋገመ በሚመጣበት ጊዜ ለሌሎች complication ኖች ቅድም እንዳልናቸው ለጉዳቶቹ ሊያጋልጡ ይችላሉ ማለት ነው። እንግዲህ እነዚህ መድኃኒቶች የሚወስዱ ከሆነና አንዴ መታከም ከጀመሩ የወሲብ ግንኙነት ለማድረግ ወይም የግብረ ስጋ ግንኙነት ባያደርጉ ለተወሰነ ጊዜያት ይመረጣል። ያም እንግዲህ ቢያንስ ቢያንስ ለ7 ቀናት መጠበቅ ጥሩ ነው። ወሲብ ለማድረግ ለ7 ቀናት መድኃኒቱን at least ከወሰዱ በኋላ የግብረ ስጋ ግንኙነት ማድረግ ይሻላል። ከዛ በፊት ማድረጉ እርሶንም ይጎዳል ማለት ነው። የመዳን እድሉን ይቀንሳል ማለት ነው። እንግዲህ በእነዚህ መድኃኒቶች ልናክም እንችላለን ማለት ነው። ስለዚህ ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት የበሽታ ርዕስ ስለዚህ ይሆናል፣ ስለ chlamydia ይሆናል። ጥሩ እውቀት ጨብጣችሁበታል ብዬ ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ ድረስ like፣ share እና subscribe አድርጉ። ሌላ ምን አይነት ቪዲዮ እንድሰራላችሁ የምትፈልጉት ነገር ካለ ብታሳውቁኝ comment section ኑ ላይ ደስ ይለኛል። መልካም ጊዜ ይሁንላችሁ። ቻው።